ተፈጥሮ ለኢትዮጵያ ከሰጠቻቸው አንጡራ ሀብቶች መካከል እጅግ በርካታ የሰው ሀገር ሰዎች የሚደመሙበት አንጡራ ሀብቶች አሉ። እነዚህን አንጡራ ሀብቶች ፈልፍሎ በማወቅና በመረዳት መጠቀም ግን ለብዙዎቻችን ችግር ሆኖብናል። የሀገሪቱን ሀብትና ንብረት የሚጠቀሙበት ሌሎች ናቸው። እኛ ግን ከሀገሪቱ ሀብትና ንብረት ለመጠቀም አይኖቻችንን መክፈት አልቻልንም። የሌሎች ዓለም ዜጋዎች ወደዚች ምድር ሲመጡ ኢትዮጵያ ከነፋሷ ጀምሮ የአየር ንብረቷ፣ የመልክዓ ምድር አቀማመጧ፣ ሰንሰለታማ የሆኑ ተራራዎች እንዲሁም ብርቅዬና ድንቅዬ የሆኑ የዱር አራዊቶች፣ ሌሎቹም ሌሎቹም ያስደምማቸዋል። እኛ ግን በክንዷ ላይ ቁጭ ብለን፣ በጀርባዋ ላይ ተንጠልጥለን፣ የራሷን ምግብ ለመብላት አዳግቶን በሲቃ ስንቃትት እንታያለን። አይገርማችሁም ወዳጆቼ? አይደንቃችሁም? እቺ ሀገር ያላትን ሀብት እያንዳንዱን እያወጣን ብንጠቀም ስንቶቻችን ዛሬ በድህነት ላንቃ ውስጥ አንቃትትም ነበረ። የሰው እያንጋጠጥን ስንመለከት የራሳችንን ከጣልን ቆይተናል። ወዳጆቼ፣ አሁን ያለነው 2017 ዓመተ ምህረትን እንደ ኢትዮጵያውያን የዘመን አቆጣጠር ጨርሰን ያውም 13ኛው ወር ሶስተኛዋ የጳጉሜ ቀን ላይ ነው ያለነው። እንግዲህ አምስቱን የጳጉሜ ወራት ጨርሰን አዲሱን ዓመት እንደ ኢትዮጵያውያን የዘመን አቆጣጠር ልንቀበል ሁለት ምሽቶች ብቻ ቀርተውናል። ይሁን እንጂ እኛ የምንጠቀመውን እኛ የምንሰራውን ስራ ለማሳደግ ምን ያህል ፍላጎት አለን? ምን ያህልስ ደግሞ የሚቀጥለውን አዲሱን ዓመት ለመቀበል አሮጌውን አስተሳሰብና አመለካከት ነቅለን ከውስጣችን ጥለናል? ልብ አድርጉ። በርካታዎቻችን የዚችን ሀገር አንጡራ ሀብት ሳንመለከት ቀርተን ብቻ ሳይሆን ብንመለከተውም አይኖቻችንን የሚጋርዱና የሚይዙ በርካታ ጉዳዮች ስላሉ እንዲሁ በድንግዝግዝ ውስጥ ነው ያለነው። ወይም ደግሞ በቀንም በማታም የሞቀ የእንቅልፍ ሽልብታ ውስጥ አሊያም ደግሞ መኝታ ውስጥ ነው ያለነው። ስለዚህ አሁን ልንነቃ ያስፈልጋል። ካልነቃን ከባድ ነው። ካልነቃን ከባድ ነው። ካልነቃን ከባድ ነው። አሁን ልንነቃ ያስፈልገናል። አዲሱን ዓመት ባማረና በተዋበ የመንፈስ እይታ ልንቀበል ያስፈልገናል። ያ ያለፈው አሮጌው ዘመን ዳግም እንደማይመጣው ሁሉ የምንቀበለውም አዲስ ዓመት ለእኛ የተበረከተልን ገጸ በረከት ሆኖ ይቀጥላል። ስለዚህ ሀገሪቷ የምታፈራቸውን ሀብቶች ደግሞም በእርሷ ላይ ሆነን የምንመለከታቸውን እያንዳንዱን ነገር አጣጥመን ለመጠቀም ዛሬ ልንነሳ ያስፈልገናል። አጀብ ነው አሁን ያላት ኢትዮጵያ። እኛ ሳናያት እሷ እያየችን በመከራ የምንንከራተት እኛ። አጀብ ነው ይችን ሀገር ይችን ውብ ምድር የሰጠን ጌታና የሰጠን አምላክ ደግሞ ለሌሎቹ ዓለማት እንዲህ አድርጎ ሰጥቶ ቢሆን ኖሮ እንዴት ባስዋቧት፣ እንዴትስ ደግሞ በናኙባት። ይገርማል። አሁን አሁን ያንን ሀብት ለመጠቀም የምንናፍቀውን ያህል የሰው ሀገር ለመማተር የምንሄደው ወይም ደግሞ የምንጓዝበት ሀሳባችን በልጦ ይታያል። ይችኑ ሀገር የአዲሱ ዓመት ገጸ በረከት ለእኛነታችን ለውጥ ይዞልን እንዲመጣ እነዚህን ሁለት ምሽቶች የባከነውን ረጅም ወራት ትተን እናስብባቸው። ሰላም ለሁላችሁ ይሁን። የተሻለውን 2018ን እንድንቀበል ፈጣሪ ያግዘን። እሱ የሁላችን ጌታ እግዚአብሔር ችን ሀገርና ሕዝቧን አብዝቶ ይባርክ።